الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نور المبين وآله وأتباعه أجمعين. ውድ ተመልካቾች ፈሰላሙላሂ አለይኩም ወረሕመቱሁ ወበረካቱሁ። የአላህ ሰላምና ደህንነት በእናንተ ላይ ይስፈን። አላህ ታላቁ ኃያሉ አላህ የሰውን ልጅን የፈጠረው ጌታ የሚጠቅመውን ነገር ደንግጎበታል በእርሱ ላይ። አላ ያዕለሙ መን ኸለቅ ወሁወ ለጢፉ ልኸቢር። እሱ የውስጥ አዋቂና አዛኝ ነው። ለሰው ልጆች የሚበጃቸውን ነገር በሸሪያው ህግጋቶች ውስጥ ደንግጎላቸዋል። ከነዚህ ነገራቶች ውስጥ ታላቁ የረመዳን ወር ይገኝበታል። አላህ ቁርአን ላይ ኩቲበ አለይኩም ሲያም፣ በእናንተ ላይ መጾም ግዴታ ተደረገ ይለናል። ለምን አላህ በእኛ ላይ ግዴታ አደረገው? አላህ ከመራባችን የሚያገኘው ነገር የለም። እኛም የሚጠቅመን መልካም ነገሮች ረመዳን በውስጡ ስላቀፈ ነው። የዲኑም አንዱ ምሰሶ አድርጎታል። ወሰውም ረመዳን በእርሱም ውስጥ ቁርአን እንዲወርድ አድርጓል። ምእመናን ያን ወር በክብር ይጾሙታል። ሲጾሙት ውስጡ ላይ ተምሮት የሚያልፉት አውቀውትም ይሁን ሳያውቁት ለውጧቸው የሚያልፈው መልካም ነገርን ረመዳን ይዟል። በርካታ ጥበብን በውስጡ አቅፏል። እነዚህን ጥበባት እየተነተን እንገኛለን። ይኸው ዛሬ ካለንበት ቦታ ላይ ደርሰናል። ዛሬ ደግሞ አንዱን የረመዳንን ጥበብ ልነግራችሁ ፊታችሁ ተሰይሜያለሁ። ረመዳን ከሚያስተምረን ውስጥ አላህ ቁርአን ላይ አያመን ማዕዱዳት ይለናል። ረመዳን የተቆጠሩ ቀናቶች ናቸው ይለናል። ረመዳን ከሚሰጠን አንድ ጥበብ ውስጥ ዱንያ አጭርና ኃላፊ መሆኗን ረመዳን ውስጥ እንማርበታለን። እስኪ አስታውሱ፣ ከወራት በፊት ረመዳን 6 ወር ቀረው፣ 3 ወር ቀረው እየተባለ ፌስቡክ ላይ ይለጠፍ ነበር። ይሄው አሁን ረመዳንን ቀረብ ነው፣ ተገናኘ ነው። ቀናቶቹ ሳናስባቸው ከፊት ለፊት እያመለጡን ነው። ነገ ዒድ ብለን እንዘያየራለን። ዱንያ እንዴት ፈጣን እንደሆነች አያችኋት? እንዴት አላቂ እንደሆነች ተመለከታችኋት? ብዙ እንደማዘልቅ አያችኋት? ለዛም ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እብን ዑመር ቡኻሪ ላይ በተዘገበው ሐዲስ አኸዘ ረሱሉላሂ ቢመንኪበየ ፈቃል፣ ትከሻዎችን ሁለቱን ይዘው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትልቅን አደራ ሰጡኝ ይላል። ኩን ፊ ዱንያ ገሪብ፣ ዱንያ ላይ ስትኖር እንደ ባይተዋር እንደ እንግዳ ሆነህ ኑር። አው ዓቢሩ ሰቢል፣ ዓለም እንዳልፎ ሀጅ መንገደኛ። መንገደኛ እንዴት ነው በመንገዱ ላይ የሚያሳልፈው? ሻንጣውን ይዞ ትጥቁን አጠባብቆ እረፍት ሳይሰማው ቤቱ እስኪደርስ አሊያም ወደሚሄድበት ቦታ እስኪደርስ ውስጡ አያርፍም። መንገደኛ ነው፣ ድካም ውስጥ ነው፣ ሐሳብ ውስጥ ነው ያለው። እንደዛ ሆን ይሉታል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህም ምክራቸውን ውስጡ ያዋሃደው ይህ ታላቅ ሰሃባ እብን ዑመር የዑመር እብኑ አልኸጣብ ልጅ ዓብዱላህ ምን ይላል? ሰዎችን ሲመክር ኢዛ አስባሕተ ይላል፣ ያነጋህ ጊዜ ፈላ ተንተዝር ልመሳ፣ ማምሸትን እንዳትጠብቅ፣ ምሽት ላይ መጣ ይችላል። ቀን ላይ ዱንያን ልትለቃት ትችላለህ። ወኢዛ አምሰይተ፣ ካመሸህ ደግሞ አላህ ብሎት ፈላ ተንተዝር ልመሰባሕ፣ ንጋትን እንዳትጠብቅ ላታነጋ ትችላለህ። ስብሓንላህ። ወኹዝ ምን ሰሓቲከ ሊመረዲክ ወምን ሐያቲከ ሊመውቲክ ይላል። ከጤንነትህ ለበሽታህ ያዝለት፣ በጤንነት ጊዜ ስራ። ወምን ሐያቲከ ሊመውቲክ፣ ከህይወትህ ደግሞ ለሞትህ ያዝለት፣ ከሞት በኋላ ለሚጠብቅ ህይወት ተዘጋጅለት ይላሉ። ረመዳን ከሚያስተምረን አንድ ጥበብ ውስጥ ዱንያ እንዲፈጣን ነች እንዴ! ይህ አንዱ ወሩ እንዴት ብሎ አለፈ? ትናንት ስንጠብቀው አልነበረም እንዴ? መጣ ብለን ቴምር ስናዘጋጅ አልነበረም እንዴ? አሁን ዒድ ሆነ። ዒድ እየተዘያየርን ነው። ስቴዲየም ወጠን ልንሰግድ ነው። አለቀች እንዲህ ወሯ። አመቱም እንዲህ ነው የሚያልቀው። እድሜያችንም ለካ እንዲህ ነው የሚሄደው። ይሄን ትምህርት ሳናቀው አስርጦት ያልፋል። መቼውኑ ደግሞ አለቀ እንባባላለናል። አሽሮ ገባ እንዲህ እንላለን ከሁሌም። ረመዳን ከሚሰጠን አንድ ጥበብ ውስጥ ከሚያስተምረን ሚስጥር ውስጥ ዱንያ ኃላፊ ነች። ለሚቀጥለው ዓለም ተዘጋጁ። እቺ ታልፋለች።
ይሄው ረመዳን አለፈ አይደል? أياما معدودات፣ አጭር ቀናቶች ተቋጩ። አንድ ወር አለቅ፣ 11ዱም እንዲህ ያልቃል። አመታቶችም እንዲህ ይጓዛሉ። ይህም ምስጢር የተረዱ የአላህ ደጋግ ባሮች፣ የእነ አብደላህ ብን ዑመርን ምክር የተቀበሉ፣ የረሱልን ተግሳጽ ውስጣቸው ያቀፉ ሰዎች እንድች የሚል ቋሚ ዜማ አላቸው። إن لله عبادا فطنا። ይችን ግጥም ኢማም ነዋዊ ሪያድ ሳሊሒን መግቢያ ላይ አስቀምጠዋታል። ሪያድ ልሳሊሒን፣ የደጋግ ባሮች ቄጤማ፣ ሳር፣ ጨፌ ማለት ነው። ሪያድ ሳሊሒን። ለዚህ ቆንጆ ኪታባቸው፣ እሱም የሚመስል ኪታብ አልተጻፈም። ለዚህ ውብ ኪታባቸው መግቢያ ላይ እችን ግጥም ያስቀምጣሉ። إن لله عبادا فطنا፣ ለአላህ እኮ active የሆኑ ብስል ባሮች አሉት። የዱንያ ማንነት የተረዱ በጣም active ኦች አሉ። إن لله عبادا فطنا طلقوا الدنيا وخافوا الفتنا። ዱንያን የፈቷት፣ ፈተናዋን ፈርተው ዱንያን የተፋቷት፣ እንደ መንገደኛ ሆነው ራሳቸውን ያስቀመጡ፣ እንደ ተጓዥ ራሳቸውን ያስቀመጡ ብስሎች አሉ። ዋናው ጉዟቸው የት ነው? አኸራ ነው። የወጡበት የመጀመሪያ ቤት አላቸው። የመጀመሪያ መንዚላቸው ናት ጀነት። እኮ ከአባታችን ጋር ገብተን ነበር፣ ከአባታችን ጀርባ ሆነን በተፈጸመ ስተት ወንጀል ከጀነት አባታችን አደም ወጥተዋል። እንመለሳለን። ፈኢነሃ መናዚሉና ልኡላ ወፊሃ ልሙኸየሙ ነው የሚሉት እብኑል ቀይም። ፈሐያ የአላህ ተነሱ ኢላ ጀናት ዐድኒን ወደ ሕያው ወደ ሆነችው ጀነት። ፈኢነሃ መናዚሉና ልኡላ የመጀመሪያ ማረፊያችን እሷ እኮ ነው የነበረች። ወፊሃ ልሙኸየሙ ደስ የሚሉ ድንኳኖች ያሉበት አገር እኮ ነው። ፈሐያ ኢላ ረውዳቲሃ ወኽያሚሃ እስኪ ወደ ቄጤማው የአላህ ተነሱ ኑ ይሉናል። ፈሐያ ኢላ ዐይሽን ለይሰ ዩስአሚ የማይሰለች የሆነ ኑሮ። ላ የብጉነ ዐንሃ ሒወለን ነው የሚለው አላህ። ከጀነት ተለዋጭን አይፈልጉም፣ ረክተው ነው የሚኖሩት፣ ደስተኞች ናቸው። ስለዚህ ያ ዓለም እንደሚጠብቃቸው ስለሚያውቁ ወደ መጀመሪያ ቤታቸው ለመሄድ መንገደኛ እንደሆኑ ነው የሚያስቡት። የአላህ ምርጥ ባሮች ዱንያን ፈቷት፣ ፈተናዋን ፈርተው። إن لله عبادا فطنا طلقوا الدنيا وخافوا الفتنا فلما علموا ባወቁ ጊዜ أنها ليست لحي وطنا ሕያው ልቦና ላለው መኖሪያ እንዳልሆነች አወቁ። ሁሉም ይሞታል። جعلوها لجة واتخذوا صالح الأعمال فيها سفنا እሷን ጊዜያዊ መጠጊያ እንደ ማዕበል አይተዋት መልካም ስራን እንደ ሰፊና እንደ መርከብ አድርገው በእሷ ላይ ተንሻለው አለፉባት። ረመዳን ከሚያስተምረን ውስጥ ዱንያ አጭር ነች፣ ታልፋለች፣ ማንም አይቀርም። ወለው ካነት ዱንያ ተዱሙ ቢአህሊሃ ለኗሪዋ እኮ የምትዘወትር ቢሆን ኑሮ ዱንያ ለካነ ረሱሉላሂ ሐየን ወባቂያ ረሱል ነበር ሕያው የሚሆኑት፣ እሳቸውም ጥለዋት ሄደዋል ሰለላሁ ዐለይሂ ወሰለም። ወላኪነሃ ተፍና ወየፍና ነዒሙሃ ወተብቀ ዙኑብ ወልመዓሲ ከማ ሂያ እሷም ታልፋለች፣ ሁላችንም እናልፋለን። የተጻፈው ወንጀል ወይ ኸይር ስራ ብቻ ይጠብቀናል። ረመዳን ከሚሰጠን አንድ ጥበብ ውስጥ ዱንያ ኃላፊ ነች። ይሄው ትናንት ደረሰ ያልነው ተቋጭ አይደል? ዱንያም እንዲህ ትቋጫለች፣ የእኛም ህይወት እንዲጠናቀቃል። አላህ እንገናኘዋለን። ረመዳን በርካታ ጥበቦችን የያዘ የስልጠና ማዕከል ነው። ይሄው ዛሬ አንዱን አየን፣ ቀጣዮችን እንመለከታለን። አላህ የነገ ሰው ይበለን። ወሰለላሁ ወሰለም ወባረከ ለነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ትሽ
ቢስሚላህ ምን ሆነ ነው አስደነገጥከኝ?
ይሄ ኔትወርክ ነዋ።
ምን ሆነ ኔትወርክ? ዩቱብ እያየ ነው በ data። አንተ በ data እኮ አስቸጋሪ ነው።
እንዴት አይነት የዳዋ ፕሮግራም እያየሁ ነበር መሰለህ። ይሄው ቀጥ አለ።
እንዴ ቢላል ቲዩብ application አለ አይደል እንዴ? በአነስተኛ data ምንም ሳይቆራረጥ በምታይበት።
ኧረ እባክህ ታዲያ እንዴት ነው ማግኘት የምችለው?
Play Store ላይ ገብተህ ቢላል ቲዩብ ትለዋለህ፣ download ማድረግ ነው።
ቢላል ቲዩብ application እነሆ ቢላል ቲዩብ application መጣሉ። ቪዲዮችን ለመመልከት የሞባይል data ን መበላት ቀረ። ለምን ቢሉ ቢላል ቲዩብ application እስከ 80% የሚደርስ data ውን በመቆጠብ ቪዲዮዎችን በቀላሉ እንዲያወርዱና በአነስተኛ መጠን እንዲመለከቱ መጣሉ። እነሆ download ያደረጓቸውን ቪዲዮዎች ኢንተርኔት ሳይከፍቱ መክፈትና መመልከት ይችላሉ። ቢላል ቲዩብ application ን ዛሬውኑ download በማድረግ ስልክዎ ላይ ይጫኑ። ቢላል ቲዩብ application።